ታኪዮን። ደራሲ ዶክተር ዳንኤል ሰለሞን፣ ተራኪ ደጀኔ ጥላሁን፣ Executive producer ሐመር ብሮድካስቲንግ ሰርቪስ፣ ፕሮዲሰር ጋዜጠኛ ፍሬዘር ነጋሽ። ሰላም ጤና ይስጥልን ውድ አድማጮቻችን፣ ባለፈው ሳምንት አዲስ አበባ ጉዟቸውን ሊጀምሩ በኢትዮጵያ አየር መንገድ መሳፈራቸውንና ከብዙ ዓመታት በኋላ ማቲያስ በላይ ፋጥማ ኢብራሂምን አይቷት ወደኋላ መለስ አድርጎ ስለነበረው ሁኔታም አድምጠናል። ዝናሽ ጌታሁን መምህር በሆነው በአሰፋ ገብረመድህን መደፈሯ፣ ፋጤ ፍትህን መጠየቋን፣ ለሴት ልጅ ያላትን አመለካከት አድምጠናል። ማቲያስ በላይ በሕግ እንዲጠየቅ ቢያደርግም የዝናሽ እንባ ሳይደርቅ የፋጤ ልፋት ከግምት ሳይገባ አሰፋ ገብረመድህን ከእስር ቤት ተለቆ ይባስ ብሎ ወደ ውጭ ሀገር ሄዶ ትምህርቱን እንዲከታተል በልዩ ሁኔታ ድጋፍ ተደርጎለታል። በዩኒቨርሲቲ ውስጥ የሚገኙ ተማሪዎች ፍትህ ለዝናሽ ቢሉም በጥይት መገደላቸው መበደላቸውንም ሰምተናል። አውሮፕላኑ ከተነሳ በኋላ ፋጤ፣ ማቲያስና ሳባ በርሄ ከረጅም ጊዜያት በኋላ አውርተው ስላሳለፏቸው የእስር ቤት ጊዜ ከአሊ ጋር ተቆራርጣ እንደቀረች በሚያሳዝን መልኩ አድምጠን ነበር። ስለ አሊ የሆነውን ከሰማች በኋላ በእንባ ታጅባ ራሷንም ስታ ነበር። በመጨረሻም ሳባ በርሄ ጥያቄ ጠይቋት ያለፈውን ክፍል ተጠናቆ ነበር። ዛሬስ ምን ይፈጠር ይሆን? ቀጣዩ ክፍል ላይ ጥያቄውን ትመልስ ይሆን? አብረን እንከታተል። መልካም ቆይታ።
እሱ ምን በደለኝ? ያጠፋሁት እኔ ነኝ። በደረሰብኝ ክፉ ሰቆቃ ምክንያት ከእስር እንዳመለጥኩ በጅጅጋ በኩል ለመሰደድ ተገደድኩ። በወቅቱ ኢትዮጵያ ውስጥ ለአንድ ቀን እንኳን የምቆይበት አቅም አልነበረኝም። አደገኛ ሁኔታ ውስጥ ነበርኩ። በዚህ ላይ ውስጤ ክፉኛ ተጎድቶ ነበረ። መፈጠሬን የጠላሁበት፣ ሴት መሆኔን የረገምኩበት ጊዜ ቢኖር ያ ክፉ ዘመን ነው። ያም ሆነ ይህ ጥፋተኛው እኔ ነኝ። እውነቴን ነው፣ በዳይ እኔ ነኝ። ባገኘው ያለ ምንም ቅድመ ሁኔታ እግሩ ስር ወድቄ ይቅርታ ጠይቀዋለሁ
አለች ፋጤ በተሰበረ መንፈስ። ታገኘዋለሽ፣ surprise እናደርገዋለን። በጣም ደስ የሚል ጊዜ ይሆናል። በአንቺና ባሊ መካከል ያለው ፍቅር በይቅርታ ይታደሳል። እርግጠኛ ነኝ ትዳራችሁ እንደገና ይጎመራል በማለት በውስጤ የሚዘለውን ደስታ ነገርኳት።
ቢሆን በምን እድሌ። አሊ በጣም ጥሩ ሰው ነው። በጣም ናፍቆኛል። ፍቅሩ እንደ ውሃ ጠምቶኛል። ወደ ኢትዮጵያ ዓይኔን በጨው አጥቤና የመጣውን ለመቀበል ወስኜ የምሄደው ፍቅሬን ፍለጋ ነው
ብላ በሐሳቧ ዳግም ነጎደች።
ማታ እዚህ መጥተህ ትንሽ ካላወራም ማጥናት አልቻልኩም። ሁልጊዜ አይኖቼን በግ ተራ ላይ ተክዬ ነው የማመሸው። ድብን ያለው ፍቅር ሳይዘኝ አይቀርም። እረ ይዞኛል። አሁንማ ቶሎ ባገኘህ ደስ ይለኛል። እውነቴን እኮ ነው።
ኧረ እባክሽ አትይኝም። እኔ ደግሞ የግቢው ሮሚዮና ጁሌት ብለው ካስወሩብን በኋላ ጭር ሳይል በግተራ መምጣት ደስ አይለኝም። ለምን እንደሆነ አላውቅም። የሰው አፍ አልወድም። ስሜቴን በቀላሉ ይጎዳዋል።
ግን ምንድን ነው እቅድህ? ማለቴ እኔን በተመለከተ ታገባኛለህ ወይንስ ይህ ልዩ የተባለ ፍቅራችን ከካምፓስ ስንወጣ ከውስጣችን ይወጣል?
ፍቅር ጥልቅ ባህር ነው፣ መግቢያ እንጂ መውጫ የለውም። እኔም መውጫ ቀዳዳ የለኝም።
እኔ ልጠላሽ አልችልም። ልቤ ከልብሽ፣ ነፍሴ ከነፍስሽ ጋር በአንዳች ነገር ተጣብቃለች። እቅዴ አጭርና ግልጽ ነው። አንቺን ለዘላለም ማፍቀር በቃ። አንቺ ልታገቢኝ ከወደድሽ መልካም ባል፣ መልካም ወንድም፣ መልካም ጓደኛ ልሆንሽ ፈቃዴም ምኞቴም ነው። ክቡራንና ክቡራት መንገደኞቻችን፣ የምንበርበት ከፍታ 27,000 ጫማ ከባህር ወለል በላይ ሲሆን ፍጥነታችን ደግሞ 4600 miles በሰዓት አካባቢ ነው። አዲስ አበባ ቦሌ International Airport ከ2 ሰዓት በረራ በኋላ እንደምናርፍ ይገመታል። አዲስ አበባ አየሩ ጥሩ እንደሆነ ተገልጾልናል። ካፒቴን በድሮ ሐሰን ከበረራ ክፍል የሚለው ድምፅን ተከትሎ አስተናጋጆቹ snack ቢጤ ነገር ማቅረብ ጀመሩ። የካፒቴኑ ማስታወቂያ ፋጤን ከ6 ኪሎ ካምፓስ ትዝቷ ፈንቅሎ አወጣት። ወዲያው ደግሞ አፍታም ሳይቆይ
ግን አሊ ሚፍታህ አሁን የት ነው ያለው?
ብላ ጠየቀች። ከሐሮማያ ዩኒቨርሲቲ ለቆ የወጣው አንቺ በሐረር እስር ቤት የውሃ ሽታ ሆነሽ ስትቀሪ ነው ይመስለኛል። ያንቺ መጥፋት ሕይወቱን ጎድቶታል። ጥልቅ የሚባል የባህሪ ለውጥ አይቼበታለሁ። አልቃሻ፣ ቁጡ፣ ተናዳጅ ሆኖ ነበረ። ከሐሮማያ እንደለቀቀ የገባው ኮተቤ መምህራን ኮሌጅ ነበረ። ከዛ ለረጅም ጊዜ እዚሁ አዲስ አበባ ውስጥ ታስሮ እንደነበር አውቃለሁ። ከእስር ቤት ሲወጣ ማየት የተሳነው ሆኖ ነው የወጣው። ከዛ በኋላ እንደገና ደጋግሞ ሳያስሩት የቀሩ አይመስለኝም። ብቻ እርግጠኛ አይደለሁም በማለት ማብራሪያ ቢጤ ሰጠው።
ምን ባክህ፣ እሱ ቤተሰብ ጣጣ ሳይኖርበት አይቀርም። ለምን እንደሆነ በማላውቀው ምክንያት ፈተና ውስጥ ይወድቃል። አንዱን ሲያቃልል ሌላው ይተካል። አዲስ አበባ ዩኒቨርሲቲ ከተዋወቅንበት ጊዜ ጀምሮ መከራ ያሳድደዋል
አለችና ትንፋሽ ለመውሰድ ያህል ዝም አለች። ወዲያው ደግሞ ቀጠል በማድረግ
ይገርማል፣ አሊ ሰንሰለቱን በኪሱ ይዞ የሚዞር ሰው ነው። የአባቱ ጂኒ ቤተሰባቸውን በችግር እንዳመሰ ይኖራል። ከኔ ጋር ከተዋወቅም በኋላ ሁለት ታናናሽ ወንድሞቹ በተለያየ ጊዜ ድንገት በጥይት ተመትተው ሞተዋል። አንድ እህቱም ታማ መሞቷን አውቃለሁ
አለች። ሳባ በሬ ጉሮሯን ከሳለች በኋላ
በሐቂ በሐቂ አንቺም እዚህ ቤተሰብ ላይ መስራት አለብሽ። የቤተሰቡ ችግር ምን እንደሆነ ቆፍረሽ በቶሎ ማውጣት ይገባሻል። ከዛም መፍትሄውን ፈልገሽ ማግኘት አለብሽ። ሀላስ እኔ ራሴ ወደ አዲስ አበባ የምሄደው እንዲህ አይነት ተልእኮ ይዤ ነው። ቤተሰብ የማጥራት ታላቅ ተልእኮ። ቤታችንን ካላጸዳን አካባቢያችን ንጹሕ ሊሆን አይችልም። ሀገር አማን የሚሆነው ቤት ሰላም ሲሆን ብቻ ነው። በዚህ ረገድ የእኔን እርዳታ ከፈለግሽ አብሬሽ ልሰራ ዝግጁ ነኝ
አለች።
መጀመሪያ ፍቅሬን ማግኘት አለብኝ። ከሁሉ በፊት ከአሊ ጋር ያለኝን ፍቅር በማደሱ ስራ ላይ እንድትረዱኝ እፈልጋለሁ።
ብዙ እንዳስቀየምኩት ይሰማኛል። እኔን ይቅር ማለት ቀላል ላይሆን ይችላል። ለረጅም ጊዜ ጠፍቼበታለሁ። ራሴን ደብቄ መኖር ነበረብኝ። ከተለያየን ረጅም ጊዜ ነው። ቢሆንም በፍቅር ተስፋ መቁረጥ አልፈልግም። ኢንሻአላህ ነገሮች ሊሰምሩ ይችላሉ። ካሊ ጋራ ፍቅሬን ካደስኩ በኋላ ሕይወት ራሷ በምትመራን አቅጣጫ እንተማለን። በመጀመሪያ የመጀመሪያውን ልጨብጥ አይመስልሽም?
አለች ፋጤ ኢብራሂም ባነከሰ ልብ። እመኝኝ አሊን እናገኘዋለን። ፍቅራችሁ በሚገባ ይታደሳል። አይዞሽ። መልካም ማሰብ ጥሩ ነው። መንፈስ ያረጋጋል፣ ነገንም ይገነባል። ሰላም አለው። ከክፉ ሐሳብ ምንም ሊገኝ አይችልም። ትርፉ ራስን መጉዳት ብቻ ነው። ክፋት ከስቃይ ውጪ ፋይዳ የለውም ብዬ ሳልጨርስ አዲስ አበባ ቦሌ International Airport ለማረፍ ጥቂት ደቂቃዎች እንደቀሩን ካፒቴኑ በድሩ ሐሰን አስታወቀ። ሁሉም ቀበቶን አጠበቀ። አውሮፕላኑ መሬት እስኪረግጥ ድረስ ሁላችንም በየግል ዝምታችን ተዋጥን። አንዳንዶቻችን መሬት ላይ ምን ሊገጥመን እንደሚችል እንኳን አናውቅም። ገና በቅጡ ያልሰከነ መንግስትን አምኖ ወደ አገር ቤት መምጣት በራሱ እብደት ነው። ምን ነካኝ? አንዳንዴ የምሠራውን አላውቅም ልበል አልኩና በመምጣቴ የተሰማኝን ስጋት ለሆዴ ተነፈስኩ። ቢሆንም እንደ ማንኛውም ተሳፋሪ በትካዜ ወደ የጥንቷ ነገሥታት መንደር በረራ የአሁኗ አዲስ አበባ ከተማ ማሽቆልቆሌን ቀጠልኩ። ወዲያው ፋጤ ኢብራሂም አድራሻዬን ጠየቀችኝ። የማርፍበትን ሆቴል ነገርኳት። እሷም የከድጃን ስልክ ቁጥር ሰጠችን። ከድጃ ኢብራሂም የፋጤ ታናሽ እህት ናት። የምትኖረው አዲስ አበባ ጌጃ ሰፈር ውስጥ ነው። የሳባ በርሄ አእምሮ ገና ካሁኑ ወይዘሮ ስመኝ ጎሽሜን ድፍን አዲስ አበባ ውስጥ ማፈላለግ ጀምሯል።
ክቡራትና ክቡራን አድማጮቻችን ለዕለቱ የያዝነው ትረካ የሰማችሁትን ይመስላል። ቀጣዩ ክፍል ሳምንት ይቀርባል። በያላችሁበት በየሳምንቱ ትረካዎቹ በእጃችሁ እንዲደርስ ካስፈለገ like፣ share ና subscribe ያድርጉ። በየዕለቱ ያገኛሉ። ጤና ይስጥልን።